ማኝ እንደምታውቁኝ አስጨንቂያችኋለሁኝ፣ ብዙ አሳስቢያችኋለሁኝ፣ አስለቀሽን ብላችሁኛል። ከዛ ደግሞ ዛሬ አላህ ድምፄን ከፈት አድርጎልኝ ያው በ chemotherapy ማለት ነው ጨረርም ጀምሬያለሁ። 2 ቀን ሆኖኛል ከጀመርኩ። እንግዲህ ኢንሻአላህ ዱዓ አድርጉልኝ። እስከ ዛሬ ጨረሩ አልሰራም ነበረ፣ በ chemo ብቻ ነበር። ብቻ በ chemo ብቻ ቢሆንም ለውጥ ትንሽ አግኝቻለሁ። ድምፄ ክፍት ብሏል። እንግዲህ አላህ ከሪም እና ዱዓ አድርጉልኝ፣ ዱዓ እንዳትረሱኝ። አላህ ድምፄን ክፍት ያደረገው ጌታ ይቼበታለሁ። እንዲሁ ኢንሻአላህ አላህ ያሽረኝ ያረቢ። እና ደግሞ የተባበራችሁኝ ያገዛችሁኝ አላህ ያግዝልኝ ያረቢ። እሱ በችሎታው እንዲሁ በጤናም በገንዘብም በሁሉም ነገር እሱ አለው ይበላችሁ እና የተባበራችሁ ደግሞ ብዙዎቹ ያው እንግዲህ አላህ ልዲያንና እነሱ እናንተ መቼም ከኔ ምንም ፈልጋችሁ ሳይሆን ካላህ ነው የምትፈልጉት። ግን ደግሞ ድኜ እንዲሁ ያረቢ እንዲሁ ያለፋችሁትንም እንዲትድኝ ነው የምንፈልገው ያላችሁትንም እንዲሁ አላህ ያስደሳችሁ እና ድምፄን ክፍት ያደረገው ጌታ አሁንም አላህ ያሽረኝ። እና ደግሞ ቤት የሰጠችኝን ልጅ ደግሞ ዱዓ አድርጉላት። እንዲሁ ወላሂ ላዚም የሰጠችኝ ቤት ነው ያለሁበት ቤት ብታዩት ከአልጋ አልጋው እንደተነጠፈ፣ መጅልሱ እንደሞላ፣ እስከ ምንጣፉ እስከ ሁለመናው፣ ፍሪጁ፣ ቴሌቪዥን ልጆች እንዲጫወቱ እንዲሁ ቤቱ በቃ የገዛሁት ነገር ቢኖር ብረት ድስት ብቻ ነው። ምጣድሜ እነሱ ነው እዛው መጋገረው። በዛ ላይ ደግሞ ሰዎቹ ሰው እንዳይመስሏችሁ ወላሂ ላዚም እንዲሁ በቋንቋ ብዙ አንግባባ፣ ዝም ብሎ ስፍስፍ ይሉልኛል። እንዲሁ ዲነሽ እንዲታጅ ነው የምንፈልገው ይላሉ። እንዲሁ እነሱንም እንዲሁ አላህ ያስደስታቸው ያረቢና እንዲሁ ዱዓ አድርጉላት ያረቢ። እሷ የምትኖረው እንደኛው በስደት ነውና እንዲሁ አላህ ዱንያ አኸራ አላህ ያሳምርላት፣ አላህ ያግራላት እና ዱዓ አድርጉላት። ሌላዬ የኔ ማር ደግሞ አንቺ እንዲሁ አላህ ይጠብቅሽ የኔ ማር፣ የጀነት ቤትሽ ይሰራ፣ ዱንያ አኸራ አላህ ያስደስትልኝ። እኔ በሆን አረገዋለሁ የሚለው ሳስበው ይከብዳል። አረገዋለሁ የሚለው እንትን ለማለት ይከብዳል። እና አላህ እንግዲህ የአላህ ያስደስትሽ፣ ዱንያ አኸራ ደስ ይበልሽ የኔ ማር። لا نريد منكم جزاء ولا شكورا የሚለው አላህ ልክ እንደዛ ነው ያንቺ ነገርና ታውቂኝ አላውቅሽ በስልክ ነው ያየሽኝ። የተሟላውን ቤትሽን የሚያምረውን ቤትሽን እስከ ልጆች እንግዲህ ሰው ሲገባበት አንድ ቤት እንኳን ሕፃን ልጅ ይዤ እንዴት ሊበላሽ እንደሚችል ታውቀዋለች፣ ሊቆሽሽ እንደሚችል ታውቀዋለች። ግን ሊላህ ብላ ሊወጅሂላህ ብላ እንደዛ አድርጋልኛለች። አላህ ይድረስላት ለእሷም ያረቢ ጤናዋን ይስጣት። ሁስነል ኻቲማ አላህ ይወፍቃት፣ መጨረሻዋን አላህ ያሳምርላት፣ ዱንያ ላይ አላህ ያግራላት እንዲሁ ሁሉም ነገር እና ዱዓ አድርጉልኝ። ምርጥ ልጅ ናት። እንዲሁ በአካል አላውቃት በስልክ አላውቃት እንዲሁ ለጅማዎች ጅማዎች ብዬ ስላልኩ ብቻ እንዲሁ አልሐምዱሊላህ ብቻ እንዲሁ እንግዲህ እንዲሁ መጨረሻውን ያሳምርልኝ፣ ሰው እንዲያዘንልኝ አላህ ይዘንልኝ። ሁላችሁም ዱዓ አትርሱኝ እላችኋለሁ።